ምስራቅ እዝ ያቺን ሰዓት የሁለት ታላላቅ ባንዶች የሞት ድግስ። አብይ ደምለው ተፈራ እንዳዘጋጀው ከአብዮታዊ ሰራዊት ገጽ የተገኘ። የዓመታት የግሌ የምርመራ ሪፖርት። ለረዥም ዓመታት ያለመሰልቸትና ያለመታከት የተወዳጁንና የአሳዛኙን የምስራቅ እዝ ባንድ አባላት ጅምላ ግድያ ስመረምር ቆይቻለሁ። በሕይወት ከተረፉት አባላቱ ጀምሮ ከረንና አስመራ ከነበሩት የሰራዊቱ አባላት፣ የከረን ሆስፒታል አመራርና ባልደረቦች እንዲሁም በሻዕቢያ በኩል ኦፕሬሽኑን እስከመሩ ሰዎች ድረስ ታሪኩን ለማጣራት ብዙ ርቀት በዓመታት ውስጥ ተጉዣለሁ። ሙሉ ሪፖርቱን እንደየአግባቡ የምለቀው ቢሆንም በተለይም ለአሁኑ በፈጣን ድርጊቶች የተሞላውን ዋነኛውንና የባንዱን አባላት ሕይወት የወሰነችውን ቅጽበት ላካፍላችሁ ወደድኩ። አብራችሁን ቆዩ። ምስራቅ እዝ ያቺን ሰዓት። ሰራዊቱን ለመቀስቀስና ለማነቃቃት ተብሎ በተሰጠ ግዳጅ የተለያዩ የሰራዊቱና የሲቪል ባንዶችና የሙዚቃ ክፍሎች በተለይም ኤርትራ ወደ ነበረው ሰራዊታችን በየተራ ይንቀሳቀሳሉ። በወቅቱ በጣም ገናና ከነበሩት የሰራዊቱ ባንዶች መካከል ደግሞ የምስራቅ እዝ የሙዚቃ ቡድን አንዱ ስለነበረ ከአራስ ቤት አልጋ ጭምር ጥላ ወጣቷን ድምፃዊት ንግሥት አበበን ዋና ኮከቢቱን አስነስቶ ጉዞ ይጀምራል ወደ ግዳጅ። የሙዚቃ ቡድኑ የመጀመሪያ ዝግጅቱን አዲስ አበባ ላይ ካቀረበ በኋላ ጉዞውን ወደ አስመራ ቀጠለ። አስመራ ደርሶ ለሁለተኛው አብዮታዊ ሰራዊት ዋና መምሪያና ልዩ ልዩ ክፍሎች ድንቅ ዝግጅቱን ካቀረበ በኋላ ጉዞውን ወደ ከረን ጀመረ። ከረን ደግሞ ግዙፉ ሰራዊታችን የሰፈረበትና በተለይም በጄኔራል ታሪኩ ላይኔ ይመራ የነበረው ናደው እዝ የሙዚቃ ዝግጅቱን በጉጉት ይጠብቅ ነበርና የምስራቅ እዝ የሙዚቃ ጓድ ከረን ከተማ ደርሶ ማረፊያውን በከረን ሆስፒታል ያደርጋል። የወቅቱ የሆስፒታሉ medical director የነበሩትና በኋላና እስከ ዛሬም ድረስ የሙያ መምህሬና ጓደኛዬ የሆኑት ዶክተር ወንዲፍራው ጥላሁን የባንዱን አባላት በክብር ተቀብለው ማረፊያ ሰጥተው ያስተናግዷቸዋል። ለናደው እዝ ማምሻው ላይ የቀረበውና በከፍተኛ የስሜት ማዕበል የተናወጠው ይህ የምስራቅ እዝ የሙዚቃ ቡድን ኮንሰርት ከ20 ሺህ በላይ የሰራዊቱ አባላት የታደሙበት እንደነበረ እማኞች ይናገራሉ። በከፍተኛ ስሜት ውስጥና ድካም ላይ የነበሩት የባንዱ አባላት ከምሽቱ ኮንሰርት መልስ በሆስፒታሉ mess ቤት ልዩ ራት ግብዣ ይደረግላቸውና አዳር በሆስፒታሉ ይሆናል። ይሁንና የባንዱ አባላት የማለዳ ጉዞ በጠዋት ይጠብቃቸዋል። ስለዚህም በጊዜ ወደ መኝታ። የሁሉም የሆስፒታሉ staff ትኩረት ማረፊያ የነበረችው ፍልቅልቋና ሳቂታዋ በወቅቱ በለቀቀችው በሸዋ ላይ ደሴ አልበም የዝና ማማ ላይ ደርሳ የነበረችው የሐረሯ በተለይም የአራተኛዋ ፈርጥ ንግሥት አበበ ከአራስ ቤት ተነስታ ስለመጣች ጡቷ እያጋተ ይፈስ ስለነበረ በዶክተር ወንዲፍራው ትዕዛዝ በሆስፒታሉ staff ልዩ እንክብካቤ እየተደረገላት ጋደም አለች። በጠዋት ማልደው የተነሱት የባንዱ አባላት እንደታሰበው በጠዋት ጉዞ አልጀመሩም። ምክንያቱ ደግሞ የከረን አስመራ መንገድ በወታደራዊ ቋንቋ ተወጥሮ በቃኝ ክፍሎች ከሰርጎ ገቦችና ከፈንጂ ጽዱ መሆኑ የግድ መረጋገጥ ስለነበረበት ነው። ሁሉም በአግባቡ እየተከናወነ ይሁን እንጂ በተንቀሳቀስ ትዕዛዝ መዘግየት ምክንያት እንደታቀደው የሌሊቱ ጉዞው አልተጀመረም። ስለዚህ medical director ዶክተር ወንዲፍራውና ባልደረቦቻቸው ለምስራቅ እዝ አባላት የቁርስ ግብዣ ለማድረግ ተገደዋል። በወቅቱ በስፍራው የነበረውና ኋላ ላይ የሙያ ባልደረባችን የነበረው፣ ነፍሱን ይማርልኝ፣ የወቅቱ የከረን ሆስፒታል የራዲዮሎጂ department ባልደረባ ዶክተር ጃራም ይህንኑ ያጠናክራል። በነገራችን ላይ ይህ የቁርስ ግብዣ በታሪክ የመጨረሻው የምስራቅ እዝ ባንድ አባላት ግብዣ ሆኖ ስለሚመጣ በግሌ የመጨረሻው ራት ብየዋለው። በአጀባ ቡድኑ ከከረን ሆስፒታል ቅፍለት ወይም convoy ሰርቶ በኦራል፣ ዙ 23፣ ቢኬኤም መትረየስ በተጠመዱ ዋዝ መኪኖች ታጅቦ ሲወጣ፣ የባንዱ አባላት ደግሞ ጎኑ ላይ በትልቁ ምስራቅ እዝ ተብሎ በተጻፈበት ዳፍ አውቶቡስ ውስጥ ተቸምችመው ስለ ማታው ድንቅ ኮንሰርታቸው፣ ስለ ሰራዊቱና ስለ ከረን ከተማ ውበት እየተወያዩ ጉዞ ሲጀመር የሆስፒታሉ ሙሉ staff ወጥቶ እጅ እያውለበለበ ተሰናበታቸው። የባንዱ መሪ የሆኑ አዛዥ መኮንን ግን ወደ ኋላ መለስ ብለው ስለተደረገላቸው መስተንግዶ medical ዳይሬክተሩን ዶክተር ወንዲፍራውን በእጅ በመጨበጥ አመስግነው ወደ መኪናቸው ገቡ። እናም ጉዞ ተጀመረ። በተቃራኒው ደግሞ አስመራ ከተማ ላይ የተደበላለቀ ውብ ኮንሰርት ትላንት ምሽት ያካሄደውና የሀገራችንን የወቅቱን ዝነኛ ወጣት ድምፃውያንን የያዘው ሌላው ምድር አንቀጥቅጥ የሲቪል ባንድ ማልዶ ከአስመራ ተነስቶ ወደዚሁ ከረን አቅጣጫ በኮንቮይ ታጅቦ መገስገስ ጀምሯል። ከአስመራ ዙሪያ ጥበቃ ጀምሮ ከረን ላይ በሰፊው ተዘርግቶ የአካባቢውን ጸጥታ የሚጠብቀው የሁለተኛው አብዮታዊ ሰራዊት የቃኝ፣ የውጠራና የአጀባ አባላት ከማታ ጀምሮ ዋናውን አውራ ጎዳና መንገዱንና የሙዚቃ ዝግጅቱ የሚካሄድባቸውን ቀጠናዎች ወፍ ዝር እንዳትል አድርገው በአስተማማኝ ሁኔታ እያስጠበቁ ናቸው። ይሁንና በተቃራኒው ደግሞ በወቅቱ በከፍተኛ ተጠቂነት ውስጥ ለመግባት ተገዶ የነበረው የሻዕቢያ ከፍተኛ አመራሩ ደረጃ ተቀምጦ እንዴት እነዚህ ሁለት የሙዚቃ ቡድኖች ላይ ድንገተኛ ጥቃት በመፈጸም ስርዓቱን ድንጋጤ ውስጥ በመክተት ከባድ ተገዳዳሪ ኃይል መሆኑን ለመላው ዓለምም ጭምር ለማሳየትና ደርግን ወደ ድርድር ጠረጴዛ ለማምጣት ከፍተኛ የሚስጥር ስብሰባ አካሂዶ ውሳኔ ላይ ተደርሷል። ስለዚህም ሸማቂና ድንገተኛ ጥቃት አድራሽ ኮማንዶዎች ሌሊቱን ያመቸኛል ብሎ ወደመረጠው የዋናው መንገድ ኩርባ አስጠግቶ አድሯል። እናም ገዳይ አባላቱ ቁጥቋጦ ውስጥ ተሸሽገው የባንዶቹን መምጣት እየተጠባበቁ ሌሊቱ ነግቷል። በዚያ ላይ ገዳዮቹ በስለላ መዋቅራቸው ሁለቱም ባንዶች ከአስመራና ከከረን መነሳታቸው ተነግሯቸው አሁን ያላቸውን መሳሪያዎች ሁሉ አቀባብለው በጥፍራቸው ቆመው በመንገዱ በተደጋጋሚ የሚመላለሱት የሁለተኛ አብዮታዊ ሰራዊት ቃኚዎች እይታ ውስጥ ላለመግባት አድፍጠው ተኝተው እንግዶቻቸውን ይጠባበቃሉ። ሁለተኛ አብዮታዊ ሰራዊት ደግሞ በእርሱ የግዳጅ ቀጠና እነዚህ ትልልቅ የሀገር ስመጥሮች ላይ አደጋ ቢደርስ ለክፍሉም ሆነ ለመላው ሰራዊቱ እንዲሁም ለስርዓቱ ከባድ ውድቀት እንደሚያመጣ በመረዳት፣ ብሎም ሻዕቢያ ይህንን ዕድል ለከፍተኛ ፕሮፓጋንዳው ሊጠቀምበት እንደሚችል በመገመት እርሱም በጥፍሩ ቆሞ እየጠበቀ ነው የነጋው። በሌላ በኩል ሞት እንደተቆረጠላቸው ያላወቁት እነዚህ ሁለት የወቅቱ ገናና ባንዶች ወደ መገደያ ወረዳቸው ከሁለት አቅጣጫ እየመጡ ናቸው። እናም እጅግ በጣም በሚያሳዝን የታሪክ ገጠመኝ የሁለቱ ባንዶች ዕጣ ፈንታ ወደምትወስነውና ከርቀት በ remote control የሚታዘዝ ጸረ ተሽከርካሪ ፈንጂ በተጠመደበት እናም የሻዕቢያ ቀለበት ውስጥ በገባች አንድ ኩርባ መንገድ ላይ ይወሰናል። በአጠቃላይ ይህቺ ኩርባ የሁለቱ ባንዶቻችን ዕጣ ፈንታ መወሰን ብቻ ሳይሆን ለቀጣይ ወታደራዊና ፖለቲካዊ መመሰቃቀሎች ምክንያት መሆኗን ጭምር ልብ ይላል። በከፍተኛ የስሜት ማዕበል የሚናወጠው የምስራቅ እዝ ኮንሰርት ከ20 ሺህ በላይ የሚሆኑትን ለዓመታት በቀበሮ ጉድጓድ ተቀብረው የሀገርን አንድነት የሚጠብቁትን የሰራዊቱን አባላት በስሜት እያወራጨ ድብልቅልቁ ወጥቷል። ከተማዋ ትንሽ በመሆኗ፣ ትርኢቱ የሚቀርብበት ሜዳም ቅርብ በመሆኑ፣ እንዲሁም የምሽት ድምፅ ከመሆኑ ጋር ተደማምሮ ለዶክተር ወንዲፍራውና የሕክምና ስታፋቸው ሙዚቃውና የሚያስገመግመውን የሰራዊቱ የጩኸት ድምፅ በቅርበት ይሰማቸዋል። ምሽቱን ስራ የበዛባቸው medical ዳይሬክተሩ እርሳቸው ዝግጅቱን መታደም ባይችሉም ካልሄድን እያሉ የወጠሯቸውን ቁጥራቸው ቀላል የማይባል ስታፎቻቸውን የመጣው ይምጣ ብለው ፍቃድ ሰጥተው አሰናብተዋቸዋል። ዶክተር ወንዲፍራው የአዲስ አበባ ልጅ ቢሆኑም ለሙዚቃ ግን ብዙ ትኩረት ያልነበራቸው ረጋ ያሉ ሰው ናቸው። ይሁን እንጂ በቴሌቪዥን መስኮት አይተው የወደዷት ንግሥት አበበ የባንድ ኮከብ ሆና መምጣቷን የሚረዱት ከኮንሰርቱ መልስ እራት ግብዣው ላይ ነበር። ንግሥት አበበ ከአራስ ቤት ተነስታ መምጣቷን ሲያውቁ ደግሞ የበለጠ እንክብካቤ እንዲደረግላት ሲያስደርጉ እርሷም በፍልቅልቅ ፈገግታ አጅባ "ዶክተርዬ በጣም አመሰግናለሁ" ብላ አመስግናቸዋለች። መኝታው ተመቸሽ? ተመችቶኛል ዶክተር። ማንኛውም የምትፈልጊው ነገር ሲኖር ንገሪኝ። እግዜር ይስጥልኝ ዶክተር። እያጋተ ወተት የሚፈሰውን ጡቷን አይተው አንጀታቸው ተላውሷል። በዚያ ላይ አስቡት፣ እርሷ የመሃል አገር ልጅ ነች። የጠዋት ስንብት ላይም ተንደርድራ ያሉበት ድረስ መጥታ "ዶክተርዬ አመሰግናለሁ፣ እግዜር ይስጦት" ስትላቸው በትከሻ እቅፍ አድርገው "ስንት ወርሽ ነው?" አሏት። 3 ወር። አይዞሽ ብለዋት መኪናው ከግቢ እስኪወጣ ኮሪደር ላይ ቆመው በአይን ሸኝተው ወደ ቢሮአቸው መለስ አሉ። ይሁንና አውቶቡስ ውስጥ ያዩትን ትክዝ ያለ ፊቷን ዛሬም ድረስ ሊረሱት አልቻሉም። መኪኖቹ ተከታትለው ከግቢው ወጥተው ጉዞ ተጀመረ። ከሹፌሩ ኋላ መስኮት ጥግ ተቀምጣ በትካዜ የዘመተችውን ንግሥት አበበንና ሙሉ የባንዱን አባላት ዘና ለማድረግ ጎራው bassist ተጫዋቹ ዲናሬና የመድረክ አስተዋዋቂውና ጌቾ ጌታቸው ተረፈ ድምፃዊና ጊታሪስቱ ጨዋታና ቀልዱን አድርተውታል። ይህ ደግሞ የግድ ነው። ምክንያቱም ከከረን አስመራ 90 ኪሎ ሜትር ይጠብቃቸዋልና ነው። የአስመራው አውቶቡስ። ትላንት ምሽት አስመራን ሲንጣት ያደረው የወቅቱ የሀገሪቱ ቁጥር አንድ ሮሃ ባንድ የወቅቱን ገናና ከዋክብት ንዋይ ደበበን፣ ሐመልማል አባተን፣ አረጋኝ ወራሽና ሽው በሊ ብለነይ በሚል የትግርኛ ሙዚቃው ሀገሩን ያናወጠው ብርሃን ኃይለን ጨምረው የባንዱ አባላት ከረንና ምጽዋ ለሚጠብቃቸው ኮንሰርቶች በጠዋት ጉዞ ጀምረዋል። የነዋይ ደበበና የብርሃን ኃይለ ቀልድና ጨዋታ ብዙም ተጫዋች ያልነበሩትን ጋሽ ዳዊት ይፍሩን የባንዱ ኪቦርዲስትና አቀናባሪ እና ጋሽ ሰለሞን ስዩም ጊታሪስትና የባንዱ ማኔጀር ጭምር በሳቅ እያንከተከቱ 90 ኪሎ ሜትሩን መጀመራቸውን ጋሼ ዳዊትና ጆቫኒ ሪኮ ቤዚስትና የባንዱ መሪ ያስታውሳሉ። ታዲያ ከአስመራ ከተማ እየራቁ በወጡ ቁጥር ገጠራማውን የኤርትራ ምድር ውበት እያደነቁ ይጓዛሉ። ምን ያደርጋል ሰላም የራቃት ያልታደለች ሀገር አለ ጋሼ ሰላም ስዩም በመሃል። ብዙዎቹ የሮሃ ባንድ አባላት አስመራና ምጽዋን ከልጅነት ጀምሮ ስለሚያውቋቸው ከዓመታት በኋላ ሲመለሱ ብዙም ያልተቀየረችውን ብቻ ሳይሆን እንዲያውም የበለጠ እየደቀቀች የሄደችውን ኤርትራን ሲመለከቱ ቁጭት ገብቷቸዋል። ይሁንና ያንን ታስታውሳለህ እየተባባሉ ወደ ተደገሰላቸው የሞት ቀለበት በፍጥነት ተምዘግዝገው እየገቡ ናቸው።
የአስመራ ዙሪያ ጥበቃንና የአስመራ ከረን መንገድ የጸጥታ ጥበቃ ኃላፊነት የተጣለበት በወቅቱ በጄኔራል ከበደ ጋሽ የሚመራው መክት እዝ ደግሞ አንዳች አደጋ እንዳያጋጥም በሁለቱም አቅጣጫ ዋና መንገዱንና አጎራባች መንደሮቹን ሙሉ ወጥሮ ይዟል። 90 ኪሎ ሜትር በሚዘረጋው መንገድ መሃል ላይ ከአስመራ በግምት ከ30 እስከ 45 ኪሎ ሜትር የምትገኘው አዲ ተክለዛን የተባለችው አካባቢ ደግሞ አደገኛ ኩርባና ሽጥ ያላትና የሻዕቢያ ኃይሎች በተደጋጋሚ እየሰረጉ እየገቡ በሰራዊታችን ኮንቮዮች ላይ ጥቃት የሚያደርሱባት ከባድ ስትራቴጂክ ቦታ ናት። እናም ታዲያ በሰራዊቱም ሆነ በአመራሩ ይህ ሁኔታ በደንብ ስለሚታወቅ ዛሬ ልዩ ትኩረት ተሰጥቶታል። በሻዕቢያ ኃይሎች በኩልም ልዩ የትኩረት ቀለበት ውስጥ ያለችና ለአጥቂው ኃይል የበለጠ ጠቀሜታ እንዳላት የምትታወቅና ትላንት ሌሊቱንም ተስቦ የገባው ገዳይ ስኳድ መሳሪያውን ወልውሎና አቀባብሎ ግዳይ ሊጥል የሚጠባበቅባት ሽጥ ናት አዲ ተክለዛን። አሁን እየተጠበቁ ያሉት ሁለቱም አውቶቡሶች ከተቃራኒ አቅጣጫ እየተሳቡ ወደ መገደያ ወረዳቸው እየተጠጉ ናቸው። ይሁንና ኩርባው ላይ ሁለቱ አውቶቡሶች ከተገናኙ ለመተላለፍ ስለሚቸግር አንዱ የግድ ቀድሞ ማለፍ አለበት። ስለዚህም ከከረን አቅጣጫ የመጣው የምስራቅ እዝ አባላትን የያዘው አውቶቡስ ፍጥነት ጨምሮ ኩርባዋ ላይ ደረሰ። በ5 ደቂቃ ርቀት በተቃራኒው የሚመጣው አውቶቡስና ውስጡ የነበሩት የሮሃ ባንድ አባላት ከሰመመናቸው በድንጋጤ ተፈንቅለው የነቁት ምድሪቱን ባንቀጠቀጠው የፍንዳታ ድምፅ ነበር። ከከባድ ፍንዳታ ተከታትሎ የተሰማው የአርፒጂ launcher ድምፅ ደግሞ የበለጠ ምድሪቷን አራዳት። እናም ሮሃ ባንዶች ምን መዓት ወረደ ብለው በድንጋጤ ወደፊት ሲመለከቱ ነበር። የምስራቅ እዙ አውቶቡስ ሁለት እግሮቹን ወደ ላይ ሰቅሎ እንደ ጧፍ ሲነድና ጥቁር ወደ ላይ የሚንቦለቦል ጢስ ሲለቅ የተመለከቱት። ይሁንና እነማንን የያዘ አውቶቡስ እንደሆነ ገና አላወቁም። መኪናቸው ቀጥ ብሎ ቆመ። የኮንቮዩን አጀባ ሰንሰለት ቆርጠው የገቡትና ሌሊቱን ሸጥ ውስጥ መሽገው ያደሩት የሻዕቢያ ተዋጊዎች የተኮሱት launcher አውቶቡሱን ወደ ጥቁር ጢስ ቢቀይረውም በዚህ ግን በቃን አላሉም። ስለዚህም ሰባቱ ተዋጊዎች ከሽጡ ተወርውረው በፍጥነት ወደሚነዳው አውቶቡስ ተወርውረው ገቡ። የምስራቅ እዝ አባላት በተከሰተው ድንገተኛ ፍንዳታና አውቶቡሱን ከላይ ወደ ታች በገለበጠው የላውንቸር ጥቃት ግማሹ ቆስሎ ሁሉም ወለል ላይ ተዘርረዋል። አውቶቡሱ ጩኸት በጩኸት ተናውጦ የሲኦል በሮች የተከፈቱ መስሏል። አውቶቡሱ ውስጥ መሳሪያቸውን አቀባብለው የገቡት የገዳዩ ስኳድ አባላት በፍጥነት የጅምላ ተኩስ ከፈቱ። አውቶቡሱ ረጭ ጸጥ አለ። በሕይወት ያሉት የባንዱ አባላት ገዳዮቻቸው ወደ መኪናው እንደገቡ ስላወቁ ትንፋሽ ማውጣት ነፍስ እንደሚያስነጥቅ ገብቷቸዋል። የቁርጥ ሰዓት ላይ ልብ ከደረት ፈንቅላ ጉሮሮና ምላስ ውስጥ ብትወተፍም እንጥፍጣፊም ብትሆን ተስፋ ያው ተስፋ ናትና በሰከንዶች ቅጽበት የተቀየረው ሁኔታ እንደ አገባቡ ማለፍ የግድ ነውና ጸጥ ብሏል። የገዳዮቻቸውን ኮቴ እየሰሙት እንኳን ሁሉም በደረታቸው ድፍት ብለው የሞቱ መስለዋል። ገዳዮቻቸው ደግሞ በአንድ ጊዜ ሁሉ ሰው እኩል ይሞታል የሚል አላዋቂዎች ስላልሆኑ እየዞሩ አንድ በአንድ ማጣራት እየጀመሩ ነው። የተሰጣቸው ኦፕሬሽን ሙሉ በሙሉ በስኬት መጠናቀቅ ስላለበት የአውቶቡሱ ወለል ላይ በደም ተበክለው የተረፉትን የባንዱን አባላት እያንዳንዳቸውን እያረጋገጡ ለመጨረስ እየተኮሱ ቢሆንም የኦፕሬሽኑ መሪ የሆነው ወዲ የእጁ ሬዲዮ ላይ ኃይል እየመጣባቸው መሆኑን ነግሮ በአስቸኳይ እንዲሰወሩ ያዛል። ወዲ የሚመራውን ስኳድ አባላት በፍጥነት እንዲወጡ አዘዘ። ይሁንና በተለየ ሁኔታ የአንድ በጣም ተፈላጊ ሰው ስምና ምስል ተሰጥቶት ስለነበረ በፍጥነት የተነባበረውን ሬሳ ገልበጥ ገልበጥ ሲያደርግ በደም ተበክሎ የተኛ አንድ ሬሳ ጋር አይኑ ተገናኘ። ከላይ የተኛውንና ገና ነፍሱ ያልወጣችውን ቁስለኛ ወዲ ሁለት ጥይት በጭንቅላቱ ሲለቅበት ዝንፍል ብሎ ወደ ጎን ወደቀና ጸጥ አለ። አሁን የታችኛውና በጣም ተፈላጊው አስክሬን ብቅ አለ። ይህ ቁስለኛ ደግሞ የወጣቷና የፍልቅልቋ የንግሥት አበበ ነበር። ይህ ለራሱን ቆስሎ ይሁንና ንግሥትን ለማዳን እላይዋ ላይ ተኝቶ የነበረው የክፍሉ ተወዳጅ ድምፃዊና ጊታሪስት ጌታቸው ተረፈ ነበር። ሁለት የክላሽ ጥይት የወረደችበት የጌች ሰውነት ቦታውን ሲለቅ ንግሥት አበበ ቆስላ ደሟ እየፈሰሰ ቢሆንም ከገዳይዋ ከወዲ ጋር እኩል አይን ላይን ተጋጩ። ደምና እንባ ተቀላቅለው ፊቷን አጥበዋታል። የዚህ ኦፕሬሽን መሪ ወዲ በነገራችን ላይ በአንድ ኤርትራዊ ጓደኛዬ ምክንያት የዛሬ 2 ዓመት እዚሁ አዲስ አበባ ላይ ስደተኛ ሆኖ በሚገርም የህይወት ግጥምጥሞች ልንገናኝ በቅተናል። ለደህንነቱም ሲባል ቃል በገባሁለት መሰረትም አሁን ወደ አውስትራሊያ መግባቱን ካረጋገጠልኝ በኋላ ነው ይህንን ታሪክ የለቀኩት። ያካፈለኝን ከባድ operational ሚስጥሮች ወደፊት በየማዕቀፋቸው እንደየአግባቡ የማቀርባቸው ሲሆን አውቶቡስ ውስጥ የሆነውን ከእርሱ ምስክርነት ጋር እንቀጥል ይለናል። ይህንን ጽሑፍ ያዘጋጀልን አብይ ደምለው ተፈራ። ወዲ ንግሥትን ልክ አይኖቻቸው ሲጋጭ በቴሌቪዥን እንደሚያውቃት ወዲያው ትዝ አለውና ለቅጽበት አመነታ። ስለ ልጄ፣ ስለ ልጄ ብለህ፣ አራስ ነኝ፣ አራስ ነኝ፣ ልጄን ትቼ ነው የመጣሁት፣ ስለ ልጄ ብለህ አለችው ወተት የሚፈሰውን ጡቷን አውጥታ። ተስፋ የቆረጠች ብትሆንም የመጨረሻ ሙከራዋን አደረገች። አራስ ነኝ፣ አራስ ነኝ፣ ስለ ልጄ ብለህ። ወዲ አይኑ እምባ እንዳዘለ አንጀቱ ተላወሰ። ይሁንና የተሰጠው ኦፕሬሽን ደግሞ በከባድና በከፍተኛ አመራር ደረጃ ተይዞ ውጤቱ በጉጉት እየተጠበቀ ነው። ከአይኑ የወደቀችው አንድ የእምባ ዘለላ ለንግሥት ትንሽ ተስፋ ሰጠችና ልመናዋ ቀጠለ። የመኖርና ያለመኖር የመጨረሻዎቹ ፍርክስካሽ ሴኮንዶች። እውነት ገዳይና ዘኔታ ግን ብዙ ጊዜ ዝምድና የላቸውምና የግድ መጨከን ነበረብኝ ይላል ወዲ። በፍጥነት ከመኪናው በመውጣት ኦፕሬሽኑን ከፍጻሜው በማድረስና በንግሥት አንጀት የሚያላውስ ልመና የተወጠረው ወዲ አዝናለሁ እህቴ፣ ይቅርታ፣ ትዕዛዝ ነው፣ አዝናለሁ አለና አንድ የክላሽ ተኩስ ጨመረ። በሽርጡ ፊቱን ሸፍኖ እምባው እየወረደ ፈጥኖ ወደ ሽጡ ተወረወረ። አውቶቡሱ አሁን በጣር ድምፆች ተሞልቷል። ልጄን፣ ልጄን፣ ልጄን የሚለው የንግሥት አበበ ድምፅ ግን አውቶቡሱን ያናጋዋል። ለሰራዊቱ ይህ አደጋ እንደደረሰ በቦታው በፍጥነት እንዲደርሱ የታዘዘውን የአምስተኛ አየር ወለድ አንደኛ ሻለቃ ስኳድ የመሩት ግርማ ኃይሌ እንዲህ ያስታውሳሉ። በወቅቱ ቦታው ላይ በፍጥነት እንድንደርስና አደጋውን የፈጠሩትን ሽፍቶች የማሳደድ ማጥቃት እንዲፈጸም በቦታው ታዞ የደረሰው አምስተኛ አየር ወለድ ብርጌድ አንደኛ ሻለቃ ነበር። ግን አደጋው የተፈጠረበት ሰዓትና እኛ የደረስንበት ሰዓት እጅግ የተራራቀ በመሆኑ አደጋ ጣዩ ላይ መድረስ አልተቻለም። እስካሁን ድረስ በአእምሮ የማልረሳው በወቅቱ የነበረው ሁለት አሳዛኝና አስቂኝ ክስተቶች ነበሩ። አንደኛው አሳዛኝ ክስተት በወቅቱ ስንደርስ ድምፃዊት ንግሥት አበበ በከባድ መቁሰል አደጋ ውስጥ በማጣጣር ልጄን ልጄን እያለች የምታሰማው የጣር ድምፅ ሁላችንንም በእንባ አራጭቶን ነበር። ሁለተኛው አስቂኝ የእዙ አስተዋዋቂ የነበረ ከነቅጽል ስሙ ግርማ ዲናር የሚባል ይመስለኛል። ሁኔታዎች ከተረጋጉ በኋላ ከሸጥ ውስጥ ብቅ አለና ጓዶች ተርፌያለሁ ተርፌያለሁ እያለ ወደኛ ቀረበ። በኋላም እድለኛ ነህ እንዴት ተረፍክ ስንለው ልክ ተኩሱ እንደተጀመረ ማንፉል አልኩና ላጥ ብዬ ሸጥ ውስጥ ገባሁና ተረፍኩ ብሎ ለቅሷችንን በሳቅ የቀየረው እስካሁን ድረስ አይረሳኝም ብለው ሁኔታውን ያስታውሳሉ። በሰራዊቱ ውስጥ እየተሰራጨ ያለው ዜና ንዝረታዊ የሚመስል ድንጋጤ ፈጥሯል። ፈጥነው በቦታው የደረሱት የአየር ወለድ ተወርዋሪ ስኳድ አባላት ፈጥነው ስፍራው ላይ ቢደርሱም አባረው ሊመቱ የቻሉት ወንበዴ አልተገኘም። ምክንያቱም አደጋው የደረሰበትና እነርሱ በስፍራው የደረሱበት ሰዓት ልዩነት ነበረውና። ይሁንና እንደ ንግሥት አበበ በጣር ላይ ለቀሩ ጥቂት ነፍሶች መትረፍ ግን ተስፋ ይሰጥ ይሆናል። ጥቂት ነፍሶች ሳያልፉ በአዲ ተክለዛን ኩርባ ደራሽ እንደሌላቸው ሁሉ በስቃይ ጮክ ብለው ይጮኻሉና። በከባድ ሕመምና ስቃይ ውስጥም ሆና ገና ልሳኗ ያልተዘጋው የንግሥት ድምፅ ከሩቅ ያስተጋባል። ልጄን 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 የሚለው ጥሪ በጢሻ ሁሉ ያስተጋባል። ቦታው ላይ ደርሰው ራሳቸውም በንግሥት የስቃይ ለቅሶ በእንባ የተራጩት የአየር ወለድ አባላት አዛዥ ማድረግ የቻሉት ለበላዮቻቸው ሁኔታውን ሪፖርት አድርገው እርዳታ መጥራት ብቻ ነው። እያንዳንዷ ሴኮንድ የሕይወት ቀጭን ክርን እየወሰነች ባለበት ሁኔታ የተላከችው ሄሊኮፕተር ሳይሆን ዋዝ አምቡላንስ መኪና ነበር። በጣር ላይ ላለች የሀገሪቱ ፈርጥ ነፍሷን ለማትረፍ ተመራጩ ፈጣን መንገድ 40 ኪሎ ሜትር ገና እየነዳ የሚወስድ መኪና ነው ብሎ ያስበው ማን ይሆን? አለማስተዋል፣ ድንጋጤ ወይንስ የሴራው አካል? ለታሪክ ደግሞ ድምጿ እየደከመ ይሂድ እንጂ የምስኪኗ ንግሥት ጩኸት ዘመን ተሻግሮም እንኳን ዛሬም ድረስ ከሩቅ ይጣራል። ሰሚ ያጣች የየዋሃ አራስ ጩኸት የሚሰማውና ቶሎ የሚደርስላት ጠፍቶ ዛሬም ድረስ ጩኸቷ ይደነቁራል። የፍትህ ያለ፣ የወገን ያለ፣ የአገር ያለህ እያለ ከርቀት ከከረን አስመራ መንገድ ላይ ይጣራል። ልጄን ልጄን ልጄን፣ የኔ ምስኪን፣ የኔ ድሃ። አስመራ ቃኘው የመቶ አለቃ ታደለ ሾንዴ ሁለተኛ አብዮታዊ ሰራዊት ሆስፒታል ቃኘው ልዩ የቀዶ ጥገና ክፍል መግቢያ በር ላይ ያለ ወትሯቸው ጋውን የለበሱ ወታደሮች ሰብሰብ ብለው የሆነ ነገር እርስ በርስ ሲያወሩ ይመለከታሉ። እኔ የቆምኩት ከነሱ ራቅ ብዬ ወደ 01 ጓዶች መዝናኛ ክበብ መግቢያ በር ላይ ስለነበረ እነሱ የሚሉትን ነገር አላዳመጥኩም። ጥቂት ቆይቶ ግን ከገጀረት ሆስፒታል በግምት 3 ኪሎ ሜትር አንድ የወታደር ዋዝ አምቡላንስ ጭንቅላታቸው አካባቢ የቆሰሉ ሁለት ወታደሮችን በፍጥነት አውርዶ ሲመለስ እኔም ጋቢና ገብቼ ገጀረት ሆስፒታል አጠገብ ወደሚገኘው የጤና ረዳት ማሰልጠኛ ትምህርት ቤት ጉዞ ጀመርን። ልክ ከቃኘው ወጥተን ጫፍ የሚገኘው የትራፊክ መብራት ስንቆም ሹፌሩ መሪውን በሁለት እጁ ደበደበ። እናም በሻጥር እኮ ነው ያስፈጇቸው አለ በቁጭት። ማንን? አልሰሙም እንዴ? የምስራቅ እዝ ሙዚቀኞችን። ማንም አልተረፈም። ሻቢያ ደፈጣ አድርጋ አዲ ተክለዛን ላይ እኮ ነው የጨረሷቸው። በሄሊኮፕተር ማምጣት ሲቻል በትንሽ የጦር አጃቢ በመኪና እንዲመጡ አድርገው ነው እንዲፈጁ ያደረጓቸው አለ በቁጭት። የሆነ በቃላት ልገልጸው ያልቻልኩት የእልክ መንፈስ ሰውነቴ ተቀስቅሶ አፌን ሬት ሬት አለኝ። ይሄ የምስራቅ እዝ ሙዚቀኞች በደፈጣ ማለቅ ከዚያ በፊት ካጋጠሙን ሁሉ የተለየ በመሆኑ የእልሃችንና የቁጭታችን ወሰን ገደብ አልነበረውም። ገጀረት ሆስፒታል የጦር ቁስለኞች ሲመጡ እንደ ቁስላቸው አይነትና መጠን እየተለዩ ወደ ተለያዩ ሆስፒታሎች የሚላኩበት ቦታ ላይ ሁሉም የሆስፒታሉ ሰራተኞች ማለት ይቻላል ከወዲያ ወዲህ ይሯሯጣሉ። በስነ ስርዓት ተኝተው የተሸፈኑ 36 ወይም 37 አስክሬኖች ተደርድረዋል። የሁሉም የእስትንፋሽ ምንጭ እርግብግቢታቸው ቆሟል። ሁሉም በአደገኛ ሁኔታ በተደራራቢ የጠመንጃ ጥይት ተመትተዋል። አንድ ሶስት አራቱን ገለጥኩና አየው።
ሶስተኛው ላይ አበሩ የምትባለው ዘፋኝ ፊቷ ድብዝዝ ብሎ በትዝብት አይነት መንፈስ አስፈጃችሁን አይደል የሚል ይመስላል። ጀግንዬ ጀግንዬ ጀግናው ሰው የሚለውን ዘፈን የምትጫወተው ናት። ወዲያው ፊቷን አለበስኩት። አራተኛው ሳሙኤል የሚባል ዘፋኝ ከአስመራ ሙዚቀኛ ወደ ምስራቅ የተዘዋወረ የወገኑን ችግር ይጠባበቃል፣ ሁለተኛ አብዮታዊ ሰራዊት ጥይት አጉርሶ እያለ የሚዘፍነው ነው። ከዚያ በደመ ነፍስ በተከታታይ ስመለከት አንድ ዕድሜያቸው ገፋ ያሉ ሰው ግንባራቸው ኩስትርትር እንዳለ ተመለከትኩኝ። እኚህ ሰው ሐማሬሳ ሶስተኛ ክፍለ ጦር ኦፈነመኛታ እያሉ የሀገር ሰራዊቱን የሚያስጨፍሩ ዘፋኝ ናቸው። እሳቸውን አይቼ ወደ ቀኜ ዞር ስል ግርማ ዲናር የሚባለው የሙዚቃ ባንዱ የመድረክ አስተዋዋቂ ከሻለቃ ዮሐንስ ጆኒ ጋር ቆሟል። ጆኒ ወረቀትና እስክርቢቶ ይዟል። አጠገቡ ሌላዋ በሕይወት የተረፈችው ሙዚቀኛ መጠነኛ ቆስላ አጠገቡ ከሌሎች ጋር ቆማ ትታያለች። ወዲያው እሷ ሳትሞት ነው ቆስላ የተነሳችው ተባለ። ንግስት አበበን። ንግስት መላው ኢትዮጵያ የሚያውቃት ኢሰፓ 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 አብቦ አበራ በሚለው የወቅቱ ተወዳጅ ዘፈኗ ነው። ብዙም አልቆየ መጣ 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 የሚል ድምፅ ስንሰማ ሁላችንም ስንዞር ከቃኘው ልዩ ሆስፒታል እየከነፈ የመጣ ሌላ አምቡላንስ ወደ ግቢው ገባ ይሉናል የመቶ አለቃ ታደለ ሾንዴ የሁለተኛ አብዮታዊ ሰራዊት ሆስፒታል ቃኘው ልዩ ጥገና ክፍል። አሰብ ደቡብ ባህር ኃይል እዝ። ቦታው አሰብ ነበር። ደቡብ ባህር ኃይል እዝ በኢሰፓ መሰረታዊ ድርጅት ቢሮ ውስጥ ነው። የፓርቲው ጽሕፈት ቤት ዓመታዊ የሥራ አፈጻጸምን ለመገምገም ከፓርቲው ኮሚሽን ተወክለው በመምጣት ከጠዋት ጀምረው እያንዳንዷን የሥራ ክንውን ሁሉም document ቀርቦላቸው እየመረመሩ ነበር። ከኔ ጋር ሁለተኛ ቀናቸው ነው። ዋናው ብርጋዴር ጄኔራል ናቸው። ሌላኛው ወጣት መቶ አለቃ። ሁለቱም የምድር ጦር አባላት ናቸው። ዋናው መኮንን አጠር ብለው ትንሽ ወፈር ያሉ የማያካብዱ ተጫዋችና ፈገግተኛ ናቸው። ስራው ሊጠናቀቅ ዛሬ ከሰዓት በኋላ በአባላት የፓርቲ ዲስፕሊን ግምገማ እንድናዘጋጅ እየነገሩኝ ገና ተናግረው ሳይጨርሱ ነበር በድንገት ከፊት ያለው ስልክ የጮኸው። 66 0910። የሆነ ድምፅ ጤና ይስጥልኝ ጓድ ጄኔራል ወርቁ ቸርነት እርሶ ጋር አሉ አለኝ። ቆም አልኩና ስልኩን ሰጠኋቸው። ያ ሰው የሚለው አይሰማም። ጄኔራል ወርቁ ቸርነት የተወሰኑ ሴኮንዶች ካዳመጡ በኋላ ከመብረቅ በሚስተካከል ድምፅ ምን ብለው ጮሁ። ስልኩን ወረወሩና ወይኔ ልጄን፣ ወይኔ ልጄን፣ እኔ ነኝ የበላሁሽ ከአራስ ቤት አውጥቼ እያሉ በሩን ከፍተው ወጡና ሕንፃውን በከፍተኛ ድምፅና ለቅሶ አደባለቁት። ሁላችንም ደንግጠን ፈዘናል። ጄኔራሉ የሚሉት ሊገባን አልቻለም። እርሳቸውን ለማረጋጋት የሚችላቸው ጠፋ። በጣም ብዙ ሰው ተሰበሰበ። የኔ አለቃ ዋናው አዛዥ ቀረብ አሉና ምን ነው ምን ሰሙ ጌታዬ አሏቸው። ያንቺ ድምፅ ለጦሩ ጉልበት ነው። አንድ ጊዜ ደርሰሽ ነይ ብዬ የ15 ቀን አራስ በአካል እጄ ለምኜ ልኬ አሳረድኳት እያሉ እንባቸውን ያወርዱታል። ወዲያው መኪና መኪና አሉ። ዋዝ ቀረበላቸውና ከግቢው ወጡ። ይሁንና ግን አልተመለሱም። ከዚያ በኋላ ነው ንግስትና ሌሎችም ከረን መንገድ ላይ ማለቃቸውን የተረዳ ነው። ይህንን ክፍል ለመጻፍ 2 ቀን ወሰደ። ያቺን የንግስትን ቅጽበት እያሰብኩ እምባዬን መግታት ስላቃተኝ እኔ እንደምንም ተወጥቼዋለሁ። ታሪኩ መጻፍ ስላለበት። ንግስትዬ ነፍስሽ በሰላም ትረፍልኝ። የኔን ስብስብ ልቤን አንሰፈሰፍሽው፣ ጩኸትሽ ግን ዛሬም ይሰማናል ይለናል ይህንን ታሪካዊ ጽሑፍ ያዘጋጀልን አብይ ደምለው ተፈራ።
ታህሳስ 21 ቀን 1980 ዓ.ም ከረን። የትላንት ምሽቱን የምስራቅ እዝ ኮንሰርት ባይታደሙም የከረን ሆስፒታል medical ዳይሬክተሩ ዶክተር ወንዲፍራው ጥላሁን የሙዚቃ ቡድኑ አባላትን ተንከባክበውና በማለዳው ተመሰጋግነው ተለያይተዋል። ታዲያ ዛሬ የሳምንቱ መጨረሻ weekend ጅማሬ በመሆኑ እርሳቸውና ጓደኞቻቸው ምጽዋ ሄደው ለመዝናናት ቀን ቆርጠው ቀድሞ ባወጡት እቅድ መሰረት ጉዞ ወደ አስመራ ጀምረዋል። ከረን ከተማ በተለይም ሲቪል የመሃል ሀገር ልጆች የሚሰባሰቡባቸው መዝናኛ ቤቶች ትንሽ ናቸው። እዚህ ጋር ደግሞ የከተማው ወጣቶች በሰበብ አስባቡ ወደ እነዚህ ቤቶች እየመጡ ከመሃል ሀገር ልጆች ጋር ጓደኝነት ይፈጥራሉ። በወዳጅነት ስም ግን ዋናው ስራቸው መረጃ መቃረም እንደሆነ እነ ዶክተር ወንዲፍራውና ዶክተር ጃራ አይጠፋቸውም። ታዲያ ከነዚህ ወጣቶች ሀድጎን የማያውቅ የከተማው ሰው መኖሩን ያጠራጥራል። ብዙዎቹ ስራ አጥ ብለው የሚገልጹት፣ በቅርበት የሚያውቁት የመሃል ሀገር ልጆች ደግሞ ቦዘኔ ብለው የሚገልጹት ነው ሀድጎ። ታዲያ ሀድጎ በዚህ ማለዳ አስመራ ስራ ተገኝቶልሃልና በአስቸኳይ ድረስ ተብሎ ወዲያ ወዲህ ሲራወጥ አንድ ወደ አስመራ የሚሄድ ቶዮታ ላንድ ክሩዘር ፒካፕ አግኝቶ ጉዞ ወደ አስመራ ተጀምሯል። 40 ኪሎ ሜትሩን በፍጥነት እየበረሩ አዲ ተክለዛይ እየተቃረቡ ናቸው። በጥቂት ደቂቃዎች ርቀት ላይ ደግሞ በወዲ የሚመራው የሻዕቢያ ገዳይ squad የምስራቅ እዝ ባንድ አባላትን እየጨፈጨፈ ነበር። ኦፕሬሽናቸው እንዳይደናቀፍ ደፈጣ የያዙ ሌሎች የሻዕቢያ ኃይሎች ደግሞ ለምስራቅ እዝ ከኋላ የሚደርስለት ኃይል እንዳይኖር ከኋላ ዘግተዋል። በዚህ መሃል ነበር እነ አድጎን የጫነችው ፒካፕ ከርቀት ብቅ ያለችው። እናም ያደፈጠው ኃይል አንድ RPG launcher ይተኩስና በሴኮንድ ወደ አመድነት ይቀይራታል። ዝነኛው አድጎና ሹፌሩ በምትነዳው መኪና ውስጥ አብረው ነደዱ። ታህሳስ 22 ቀን 1980 ዓ.ም የ weekend መዝናኛውን በውቢቷ ምጽዋ ለማድረግ ሶስት ሆነው የተነሱት እነ ዶክተር ወንዲፍራውም አዲ ተክለዛን የሚደርሱት ከ24 ሰዓት በኋላ ዛሬ ነው። መኪና ውስጥ ጨዋታው ደርቷል። ከፊት ለፊታቸው በደቂቃዎች ርቀት ባለችው የአዲ ተክለዛን ኩርባ በትናንትናው ዕለት ምን እንደተፈጠረ ግን የሚያውቁት ነገር አልነበረም። የነ ሀድጎም መኪና ከተመታች በግምት 24 ሰዓት ሆኗል። እንደ ጧፍ ቀልጣ ከሰል የመሰለችውን የነ ሀድጎን መኪና ሲያዩ ቢደነግጡም ወደፊት እንጂ ወደ ኋላ የለም ብለው መኪናዋን አልፈው ወደ መገደያዋ የአዲ ተክለዛን ኩርባ ሲጠጉ መንገዱ በከፍተኛ ደረጃ በታጠቁ አየር ወለድ ኮማንዶዎች ተዘግቶ ጠበቃቸው። ለወትሮ ፍተሻዎች ላይ ሐኪም መሆናቸውን ብቻ ሲናገሩ በሮች የሚከፈትላቸው ዶክተር ወንዲፍራው አሁን መንገድ በዘጉ አየር ወለድ ኮማንዶዎች ብዙ ጥያቄ ቀርቦባቸው መታወቂያቸውን አሳይተው እንዲያልፉ ተፈቀደላቸው። ወደ ኩርባው ሲጠጉ ግን አሁንም ድረስ በእሳት እየተንቀለቀሉ ያሉትን ኦራል መኪኖችና አንድ አውቶቡስ አይተው አይኖቻቸውን ማመን አቅቷቸው ቀስ ብለው በጎን አለፉ። እንደ አራስ ነብር የተቆጡት ባለቀይ ቦኔት አየር ወለድ ኮማንዶዎች አይን ስለፈጠጠባቸው ምን ተፈጥሮ ነው ብለው እንኳን ሳይጠይቁ ሹክክ ብለው አለፉ። መንደድ የያዙት ዶክተር ወንዲፍራው ትላንት ማለዳ ቁርስ ጋብዘው የሸኟቸውን የምስራቅ እዝ ባንድ አባላት የጫኑ መኪኖች የነበሩ ሲሆን ኮማንዶዎቹም ጥቃት መድረሱ እንደተነገራቸው ተወርውሮ የደረሱት የአምስተኛ አየር ወለድ አንደኛ ሻለቃ ስኳድ አባላት ነበሩ። ይሁንና በወቅቱ የነበረው የወታደሮቹ አስፈሪ ሁኔታ ያስደነገጣቸው ዶክተሩ መጠነኛ የደፈጣ ጥቃት ደርሶ እንጂ ትላንት ጠዋት ቁርስ አብልተው የሸኙት የምስራቅ እዝ ጉድ መሆኑን ሳያውቁ ነበር አስመራ የደረሱት። ታህሳስ 21 ቀን 1980 ዓ.ም ገጀረት ሆስፒታል አስመራ። ክንፍ አውጥቶ እየበረረ የመጣው ሁለተኛው ዋዝ አምቡላንስ በደም መፍሰስ ብዛት እየደከመች የመጣችውን እንቆይቱን ንግሥት አበበን ጭኖ የመጣ አምቡላንስ ነበር። ንግሥት አበበ ደክማለች።
ይሁንና አሁንም በሰለለ ድምፅ ልጄን ልጄን ትላለች። የድንገተኛ ክፍሉ አባላት ንግሥት አበበን በቃሬዛ ጭነው ወደ ዋርዱ ተወረወሩ። ይሁንና የድንገተኛ ክፍል አልጋ ኮች ላይ አስተኝተው ኦክስጅን እየሰጡ ነፍሷን ለማትረፍ ቢረባረቡም በደቂቃዎች ውስጥ የንግሥቷ እስትንፋስ ላትመለስ ህቅ ብላ አመለጠች። ክፍሉ በለቅሶ ተሞላ። ወርቃችን እጃችን ላይ አመለጠች ብለው አሁንም እንባቸው ይወርዳል። የክፍሉ ሐኪም ሁለተኛ አብዮታዊ ሰራዊት ግቢ ዋና መምሪያ። ዋ ያቺ ሰዓት ይላሉ የእዙ ፖለቲካ መምሪያ ባልደረባ የነበሩትና እያንዳንዷን የሀገር ኤርትራ ክስተቶችን በሕሊናቸው ጓዳ መዝግበው የያዙትና ያለ ስስት መረጃ የመስጠትና የማካፈል ክህሎትን ያፈሰሰባቸው ትሁቱና ቆራጡ ጓድ እርቅይሁን ደሳለኝ። ቢሮ ቁጭ ብዬ በየወሩ ለሚታተመው የጀግናው ገድል መጽሔት የሚሆኑ ጽሑፎችን እየጫርኩ ነበር። በየሰዓቱ ከቢሮ ወጣ እያለ ሲጋራ ስቦ የሚመለሰው ቢሮ የሚጋራኝ የሥራ ጓደኛዬ ነበር። እጅግ አስደንጋጭና ጭንቅላት የሚበጠርቀውን ዜና የነገረኝ። የምስራቅ እዝ ሙዚቀኞች ጥቃት ደረሰባቸው አሉ። የተረፈም የለም ይባላል። የእኛም ጓደኛ ጓድ መቶ አለቃ እሸቱ አሸብር ሞቷል አሉ አለኝ። የተናገረውን በሙሉ መስማትም አልቻልኩም። ጭንቅላቴን በጦር የተወጋ ያህል ተሰማኝ። ውስጤ እሳተ ገሞራ እንደፈነዳበት ሰውነቴን ትኩሳት አቃጠለኝ። ብርድ ብርድም የሚል ስሜት ተሰማኝ። ጥርሴ ተንገጫገጨ። አፌ መናገር አቃተው። ምላሴና ከንፈሬ ደረቀ። ድንዝዝ ብዬ ቆይቼ ድንገት አፈፍ ብዬ ተነሳውና ወደ ግቢው ወጣው። በየቢሮው በስራ ላይ የነበሩ ሁሉ ወጥተው በሰፊው ግቢ ውስጥ አፍ ለአፍ ገጥመው በሹክሹክታ ያወራሉ፣ ያለቅሳሉ፣ ፀጉራቸውን ያካሉ፣ ይነጫሉ፣ ይወራጫሉ። ወዲያውኑ የሰውን ለቅሶና ሐዘን ሳይ በድንጋጤ ደርቆ የነበረው አንደበቴም ሰውነቴም መወርዛት ጀመረ። አይኖቼ በእንባ ተሞሉና በሁለት ጉንጮቼ ያለ ከልካይ ወረዱ። ቀስ በቀስ ሳግ ተናነቀኝ። ወደ ግንባር ከመሄዳቸው በፊት ከእንቁዋ ንግሥት አበበና ከጓደኛዋ ኢየሩስ ጋር የተለዋወጥናቸው ቃላቶች በአእምሮዬ ድቅን አሉብኝ። በተለይም ንግሥት የ3 ወር ሕፃን ትቼ ነው የመጣሁት ያለችኝ ትዝ አለኝ። ሕፃኗ ባለቤቷ በዓይነ ሕሊናዬ መጡብኝ። እምባዬ ያለ ከልካይ ወረደ። አለቀስኩ፣ አለቀስኩ፣ አለቀስኩ። በዚህ መሃል አንድ አባል ከግቢው ውጪ መጥቶ ተቀላቀለንና የተወሰኑ የተረፉ አባላትም እንዳሉም ነገረን። ነገር ግን ዜናው የደረሰውን እልቂት የሚቀይር አልነበረም። የምስራቅ እዝ ሙዚቀኞችን እልቂት በእንደዚህ ሁኔታ እልህና ቁጭት ሁሉም የሁለተኛ አብዮታዊ ሰራዊት አባላት እንደኔና ከኔም በላይ ጨርቅ ያስቀደደ ሐዘን ነበር አሉና እምባ አነቃቸው። የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ባልደረባ የነበሩት ጓድ እርቅይሁን ደሳለኝ። በስተመጨረሻም ክቡር ባለቤቷ፣ ልጇና በሕይወት ያሉ ጓደኞቿ ተገኙና ጨዋታው ዙሩ ከረረ። መኖሪያውን ደቡብ አፍሪካ ቢያደርግም የሰራዊቱ ታሪክ መነገር አለበት በሚለው የጸና አቋም ውስጥ ጊዜውን እያቃጠለ ሕይወቱን በሙሉ ለዚህ ታሪክ እድገትና መዳበር ያደረገው፣ በተለይም የሰራዊቱን አባላት ፍለጋ ከአዲስ አበባ ጀምሮ በመላው ዓለም እየደዋወለ እከሌን አፋልጉልኝ እያለ ሀገር የሚያስሰው ዳንኤል እንግዳ ሰበር ዜና አለኝ ብሎ የውስጥ መስመሬን ሜሴንጀር check እንዳደርግ ነገረኝ። ከትላንት ወዲያ ምሽት ምስራቅ እዝ ያቺን ሰዓት የታሪክ ትረካ ከተጀመረ ጀምሮ በዘመቻ ስናስስ ስናፈላልገውና ስናድነው የነበረው የዋናውን ቁልፉን ሰው ስልክ ነበር ያቆየልኝ። የንግሥት አበበን ባለቤት የበለው ታደሰን፣ ባለቤቱን የፍቅር አጋሩንና የልጁን እናት ንግስቲቱን ንግሥት አበበን ማጣቱና ህመሙ ሳይበቃው ሚስትህን ከሻዕቢያ ጋር ተመሳጥረህ አስገድለሃል ተብሎ 21 ቀን በቀድሞ የሐረር ጦር አካዳሚ ወለል ላይ ያለ ምግብና መጠጥ የታሰረውና በቀጣይም ለተከታታይ 7 ዓመታት በግፍ ያለ ፍርድ ታስሮ የቆየውን ባለቤቷን በለው ታደሰን አገኘነው። የተተረከውን የምርመራ ታሪክ ፈጽሞ ያልሰማውን በለውን መጀመሪያ እባክህ የተጻፈውን አንብበውና ስሜትህን ንገረኝ ብዬ ትላንትና ከሰዓት በኋላ የደወልኩለት ሰው ዛሬ ማምሻውን ደግሜ ስደውልለትም ገና ከሳግና እምባ ስላልወጣ ለዛሬ የላከልኝንና ለመጀመሪያ ጊዜ የምታዩዋቸውን ፎቶዎች ላጋራችሁ ወደድኩ። በተለይም ለመጨረሻ ጊዜ ንግሥት አበበ በእጇ ጽፋ የተወችለትን ማስታወሻ አካትቻለሁና ልብ በሉልኝ። ደብዳቤው የተጻፈው ለተከበረው ባለቤቷ ለበለው ታደሰ ሲሆን በወቅቱ በለው ለስራ ወሎ ደርሶ የሚመለስበት ቀን ነበረ። የንግሥት አበበ የመጨረሻው ደብዳቤ እንደዚህ ይነበባል። ለውዱና ተናፋቂው በለው ታደሰ፣ እንደምን አለህልኝ ቤዬ? ሳንገናኝ ስለሄድኩ በጣም እያዘንኩ ነው። ቤዬ፣ የአቡሻዬን ነገር አደራ፣ እኔ ምንም አልቻልኩም። በለው ገንዘቡ ያንተ መሳቢያ ውስጥ አለ። ደሞዝ ስላልተቀበልኩ ፎቶውን ማሳጠብ አልቻልኩም። ሌላው ደግሞ ዕቃውን ስጪ ያልከኝ ሰሞኑን አቡሻን ትንሽ አሞት ስለነበረ አልሄድኩም። አንተው ስጥ በለው። በተረፈ የአቡሻዬን ነገር አደራ አደራ አደራ። አስመራ እንደገባው ስልክ ደውልልሃለሁ ብዬ አደራ። የቤቱን ለሰውየው እንደተባባልነው ነው ያልኳቸው። ስለዚህ አንተ አናግራቸው ብዬ አደራ አደራ። ቻው፣ እስክንገናኝ። የአቡሻዬን ነገር አደራ አደራ። ለበለው ታደሰ ከንግሥት አበበ የተጻፈ የመጨረሻው ደብዳቤ። በተደጋጋሚ በነበራቸው ውይይት ለአስመራ ኮንሰርት እንደማትሄድ ተስማምተው የነበረ ቢሆንም በምን ሁኔታና ማን እንዳሳመናት ሳይታወቅ ነበር በድንገት የመሄዷ ዜና የተሰማው። አቶ በለው የወሎ ስራውን ጨርሶ ሐረር ገብቶ የሚያድረው በዚህ ዕለት ነው። ታዲያ ቤቱ ደርሶ ሚስቱን ሲፈልግ ዛሬ ጠዋት በጠዋት መሄዷ ይነገረዋል። የሚገርመው ነገር ንግሥት ልጇን እንኳን የሚይዝላት ሰው ስላልነበር ለጎረቤት የ15 ወይም የ16 ዓመት ሕፃን ልጅ ነበር ትታ ለመሄድ የተገደደችው። ይህንን በችኮላ የተጻፈ ደብዳቤ የምትሰጠውም ይህችው የ15 ወይም የ16 ዓመት አንድ ፍሬ ልጅ ነበረች። አሁንም ትልቁ ጥያቄ የሚሆነውና በኋላ ላይ በቀጣይ ከሚከሰቱ ነገሮች ጋር ሲታይ የተደበቀ ረቂቅ ያለ ሚስጥር ያለ የሚያስመስለው ብዙ ነገሮችን እናያለን። አንደኛ፣ በዚህ ጥድፊያ ከአራስ ቤት ሕፃን ትታ እንድትሄድ ምን አንገብጋቢና አጣዳፊ ሁኔታ ቢኖር ነው ልጇን ለትንሽ ልጅ ትታ ለመሄድ የተገደደችው? ለዚያውም አልሄድም እያለች። ሁለተኛ፣ ማንና በምን አይነት የማሳመን አቅም የመጣ ኃይል ቢኖር ነው የባለቤቷን የበለውን መምጫ እርግጠኛ ቀን እንኳን ሳታውቅ ተነስታ ለመሄድ የተገደደችው? ሶስተኛ፣ ምንስ የታወቀ ነገር ቢኖር ነው በዚህ ደብዳቤ ላይ ደጋግማ የአቡሻዬን ነገር አደራ ያለችው? አራተኛ፣ ምናልባትም ተመታ ወድቃም ልጄን ልጄን ብላ እስከ እስትንፋሷ መቆም ከወተወተችውና ከቃተተችው ጋር የሚያገናኘው ነገር ይኖር ይሆን? አምስተኛ፣ የከረን አስመራ ጉዞ በአውሮፕላን እንዲሆን ታዞላቸው እያለ እስከ ቀኑ 5 ሰዓት ከሩብ ያስጠበቃቸውና በኋላም በኦራል መኪና እንዲጫኑ የወሰነው ማን ነው? ስድስተኛ፣ በኮንቮይ አጅቦ ከከረን ከተማ ሲወጡ ከኋላ ጭምር አጅቧቸው የነበረው የኮንቮይ አጀብ ወዴት ሄዶ ነው ከፊት ብቻ ባለ አንድ ኦራል መኪና ሊታጀቡ የቻሉት? የኋለኞቹ ኦራሎች ወዴት ተሰወሩ? ሰባተኛ፣ ከቀኑ 7 ሰዓት ከ15 ደቂቃ ላይ ለደረሰ አደጋ እንዴት እስከ 9 ሰዓት የሚደርስላቸው ኃይል ሊጠፋ ቻለ? እነዚህ ያልተመለሱ የተደበቀ ረቂቅ ነገር ያለ ምስጢር ያለ የሚያስመስሉ ጉዳዮች ናቸው። አዲት ተክለዛይ በቀጥታ በረራ አስመራ ነበር ያሳረፉን። ይሁንና ወቅቱ አስፈሪ የጦርነት ሁኔታ ያንዣበበበት ስለነበረና በተለይም የአስመራ ከረን መስመሮች አደገኛ ስለነበሩ አስመራ ላይ 17 ቀን ያህል ለመቀመጥ ተገደን ነበር ትላለች። በአደጋው ሁለት እግሮቿን በጥይት ተመታ በተአምር የተረፈችውና ምስራቅ እዝን 1976 ዓ.ም ተቀላቅላ እስከ መጨረሻዋ በተወዛዋዥነት ያገለገለችው ገነት በቀለ። በመሃሉ አስመራ ላይ አንድ ኮንሰርት ብቻ እንደሰሩ የምታስታውሰው ገነት በቀለ የአስመራ ከረን መንገድ ችግር እንዳለበት እየታወቀ ያለምንም ጥበቃ አጀብ ወደ ከረን በኦራል መኪና እንዲጓዙ የተደረገበት መንገድ ዛሬም ስታስበው ይገርማታል። እንዲያውም ሰራዊቱ እንዴት በዚህ አደገኛ መንገድ ያለ ኮንቮይ አጀብ ደፍራችሁ መጣችሁ እያለ ይጠይቀን ነበር። እንዲያም ሆኖ ከከረን ተነስተው መልበሶ ደርሰው ሰራዊቱን ያነቃቃ ኮንሰርት ሰርተው ከ5 ቀን በኋላ ከረን ተመልሰው አዳራቸውን በከረን ሆስፒታል ያደርጋሉ። በማግስቱ ታህሳስ 20 ቀን 1980 ዓ.ም ከፍተኛ ኮንቮይ ወደ አስመራ ስለሚነሳ እኛም አብረን እንድንጓዝ ነበር እቅድ የወጣው። ይሁንና የከረን ከተማ ሕዝብ አንድ ዝግጅት እንዲሰራለት ጠይቋል ተብሎ ላለቃችን ተነግሮ ያንን ጉዞ ቀርተን ከረን እንድንቀር ተደረገ። የምሽቱን የከረን ከተማ ኮንሰርት ሰርተው አድረው ጠዋት ይመጣላችኋል የተባለው አውሮፕላንም ሆነ አውቶቡስ ስላልመጡላችሁ በመጡበት አኳኋን በ3 ኦራል መኪኖች ተጭነው የአስመራ ጉዞ ተጀመረ። ሰዓቱ ከቀኑ 5 ሰዓት ከ15 ይላል። መንገዱ በአስተማማኝ ሁኔታ ተጠብቋል ስለተባለ ቡድኑን ያጀቡት በሁለት ኦራል መኪኖች የጫኑ ወታደሮች ብቻ ነበሩ፣ ከፊትና ከኋላ። ከመጀመሪያው አጃቢ ኦራል ኋላ ያለው ኦራል መኪና የባንዱን የሙዚቃ መሳሪያዎችን፣ አልባሳትና የድምፅ መሳሪያዎችን እንዲሁም 7 የባንዱ አባላትን ጭኗል። ተወዛዋዡ እሸቱ ገብሬም የተጫነው እዚሁ መኪና ላይ ነው። ልክ የአዲ ተክለዛይን ኩርባ ስንደርስ ከፊታችን የነበረው አጃቢ ኦራል በላውንቸር ተመቶ ብትንትኑ ሲወጣና ጭሱ አካባቢውን ሲሸፍነው በድንገት የተኩስ ማዕበል ይወርድብን ጀመር ይላል ሌላው በተአምር ቆስሎ ተራፊ እሸቱ ገብሬ። ከየአቅጣጫው ተኩሱ ቀለጠ። መጀመሪያ የተመታው ኦራል መንገዱን ስለዘጋው ወደፊትም ሆነ ወደ ኋላ ማምለጫ ጠፋ። ይባስ ብሎ ሶስተኛውና እነ ንግስት አበበ ያሉበት ኦራል የኋላውን ተኩስ ለማምለጥ ይመስል ከፊቱ ያለውን ኦራል ደርቦ መጥቶ ከሁለተኛው መኪና ጋር ተላተመና ቆመ። መንገዱ ሙሉ በሙሉ ተዘጋና አረፈው ይለናል ተወዛዋዡ እሸቱ ገብሬ። ከመኪናው ላይ መዝለል የቻለ ሁሉ በሚችለው እየዘለለ ወደ ቁጥቋጦው መውደቅ ጀመረ። ቀድመው ቦታ የያዙት የሻዕቢያ ገዳይ ስኳድ አባላት በጅምላ ተኩስ አጣደፏቸው። አለቃቸው ሻለቃ ተፈራ ሸቴም በፍጥነት ከመኪና ወርደው እየጮሁ ውረዱ ውረዱ ብለው ከመቶ አለቃ መላኩ መሸሻ ጋር መሳሪያቸውን አቀባብለው የውሃ መውረጃ ደፍ ስር ከለላ ሲይዙ ገነት በቀለም ሮጣ ተቀላቀለቻቸው። ገነት በቀለ የውሃ መውረጃ ቱቦ ደፍ ስር ከወደቁት መሃል ነበረች። ንግስት አበበ ግን በጣም ቆስላ ደሟ እየፈሰሰ ሁለተኛው ኦራል ስር ወድቃ አቡሽዬ ልጄን ልጄን እያለች ስትጮህ በጣም የሚያሳዝነው በጥይት ከተበሳሳው ኦራል ታንከር የሚፈሰው ነዳጅ ላይዋ ላይ እየፈሰሰባት እንደነበር ገነት ታስታውሳለች። ብዙዎቹ ጓደኞቿ መኪናው ስር ሙትና ቁስለኛ ሆነው ተረፍርፈው የጣር ድምፅ ነግሷል። አሁን ተኩሱ እየጨመረ መጥቶ ምድር ቁና ሆናለች። የገነት ለቅሶ ያሳዘናት ሌላዋ ተወዛዋዥ ጓደኛዋ ፍሬህይወት ገብረ ሕይወት ከደረቷ ሰኔ ጎልጎታ አውጥታ አይዞሽ አይዞሽ፣ ምንም አንሆንም፣ እንተርፋለን፣ አይዞሽ እያለች ታጸናናታለች። ሁለቱንም እግሮቼን ቆስዬ ደሜ እየፈሰሰ መሆኑን እንኳን አላስተዋልኩም ነበር ትላለች ገኒ። ገዳዮቹ ምንም የተኩስ ምላሽ ሲያጡ በቀጥታ ወደ ተረፈረፉት የባንዳ አባላት መጥተው እያንዳንዱ ላይ እየተኮሱ መጨረስ ሲጀምሩ፣ ሌሎች የገዳይ ቡድን አባላት ደግሞ መኪናዋ አናት ላይ ወጥተዋል። በዚህ ጊዜ አንድ ጠብደል ያለ ገዳይ በድንገት መጥቶ ኦራሉን ተደግፎ እነገነት ደፍ ጋር ቆመ። ፊቱ ባይታያቸውም ከጉልበቱ በታች አድፍጠው በቅርብ ርቀት እያዩት ነው። የሁሉም ትንፋሽ ጸጥ አለች። ቁርጧ ሴኮንድ። ሰውየው በሕይወት የቀረ ካለ ብሎ ጸጥ ብሎ በዓይኑ አካባቢውን እየቃኘ ያዳምጣል። የሚሰማው ብቸኛ ድምፅ ያለማቋረጥ አቡሽዬን፣ ልጄን፣ ልጄን የሚለው የንግሥት አበበ የሰቆቃ ዋይታ ብቻ እንደነበረ ገነት አትረሳውም። ንግሥት አበበ በተለይ ደረቷን የመታት ጥይት ከባድ ስቃይ ውስጥ ጥሏታል። ይባስ ብሎም ኦራሉ ስር ወድቃ ነዳጁ እየፈሰሰባት ስቃይዋን የበለጠ አብሶታል። እናም ልብን የሚሰረስረው የስቃይ ዋይታዋ በአካባቢው ሁሉ ያስተጋባል። እስትንፋስ የሕይወት ዋጋ በምትጠይቅበት በዚች መከረኛ ቅጽበት መሃል በድንገት ሌላዋ ተወዛዋዥ ወይንሸት ኃይሉ ያልታሰበ ድምፅ አሰማች። በእናትህ በእናትህ አትግደለኝ፣ በእናትህ አትግደለኝ ብላ ዝምታውን ሰብራ ልመና ጀመረች። ትልቅና ከባድ ስህተት። ወይኒ ፍርሃቱ አንገቷን ሲጥ ሊያደርገው ሲል በወሰደችው ደመነፍሳዊ እርምጃ ጭራሹኑ ለገዳያቸው የተደበቁበትን አቅጣጫ ጠቁማ አረፈችው። ሰውየው ደግሞ ወዲ ነው። ወዲ ትኩር ብሎ አያትና ያለምንም ርኅራዬ ጥይቱን ለቀቀባትና ጸጥ አደረጋት። ወይንዬ ዝንፍል ብላ ወደቀች። ጭራሽ የሞተ በድን መስለው ለተኙትም ጠበሉ ደረሰና የገነት እግር ሌላ ጥይት ደገመው። መኪናው አናት ላይ የወጡት የሻዕቢያ ገዳዮች መኪናውን ለመለኮስ ክብሪት እየጫሩ እያለ ግን ፈጽሞ ያልታሰበና ያልተገመተ የሄሊኮፕተር ድምፅ ተሰማ። 90 ኪሎ ሜትር በሚዘረጋው መንገድ መሃል ላይ ከአስመራ በግምት ከ30 እስከ 45 ኪሎ ሜትር የምትገኘው አዲ ተክለዛን የተባለችው አካባቢ ደግሞ አደገኛ ኩርባና ሽጥ ያላትና የሻዕቢያ ኃይሎች በተደጋጋሚ እየሰረጉ እየገቡ በሰራዊታችን ኮንቮዮች ላይ ጥቃት የሚያደርሱባት ከባድ ስትራቴጂክ ቦታ ናት። በአዲ ተክለዛይ ግዙፍ የሰራዊት ካምፕ እንዲሁም ግዙፍ ሰራዊት እያለ ምንም አይነት መረጃ ሳይሰማ በወዲ የሚመራው የሻዕቢያ ገዳይ ስኳድ ኃይሎች ከሞላ ጎደል የተሰጣቸውን ግዳጅ ኦፕሬሽን በተሳካ ሁኔታ አጠናቀዋል። በወታደራዊ ልዩ ዘመቻዎች አተያይ የሰራዊታችንን የምላሽ ሰዓት ጠንቅቀው ያወቁት የወዲ ቡድን አባላት ዘና ብለው የምስራቅ እዝ ባንድ አባላትን ሙትና ቁስለኛ አድርገዋል። በሕይወት የተረፈ መኖር አለመኖሩን እያጣሩና እየጨረሱ እያለ ነው በድንገት ተዋጊ ሄሊኮፕተሯ ባናታቸው ላይ ብቅ ያለችው። ይሁንና በሻጥር ከተተበተበው የሰራዊቱ ከፍተኛው አመራር የሰራዊቱ ልብስ ጭምር ለተወሰኑት አባላት የተላከላቸው ገዳዮች በቀላሉ ወደ ቁጥቋጦ ገብተው ለመሰወር ብዙም አልቸገራቸውም ነበር። አዲ ተክለዛይ ትንሽ የመንደር ከተማ ብትሆንም ከግዙፉ ሰራዊታችን ባሻገር ከተለያየ የኤርትራ አካባቢዎች የመጡ ሰፋሪዎች የሚኖሩባት ከተማ ናት። እነ ወዲ የገቡትም ወደዚህ መንደር ነበር። የሞተው ሞቶ የቆሰለው ቆስሎ ጣርና ጩኸት በበዛበት እውነት መሃል በድንገት የተከሰተችው ሄሊኮፕተር በሌላ ኦፕሬሽን ላይ የነበረች ብትሆንም ከታች ኩርባው ላይ መካሄድ የያዘውን ጅምላ ጭፍጨፋ ለመርዳት ግን አልከዳትም ነበር። አብራሪው አስመራና ከረን ሬዲዮ ግንኙነት እያደረጉ ወደ አዲ ተክለዛይ ያለ ኮንቮይ የተንቀሳቀሰ ኃይል ስለመኖሩ ያጣራሉ። ከአስመራ የምናውቀውና የደረሰን መረጃ የለም ሲሏቸው፣ ከረን ግን የምስራቅ እዝ የሙዚቃ ቡድን ወደ አስመራ ከቀኑ 5 ሰዓት መንቀሳቀሱን ይነግሯቸዋል። በሶስት ኦራል። አዎ ጌታዬ። ሬዲዮኑን ዘግተው በቀጥታ ተወርውሮ ሊደርስላቸው ወደሚችለው አየር ወለድ ክፍልና ለአዲ ተክለዛይ የሰራዊቱ ተወርዋሪ ሕክምና ሰጪ ክፍሎች ሪፖርት አድርገው ስራቸውን በፍጥነት ጀመሩ። ሄሊኮፕተሯ አካባቢውን በመትረየስ ታርሰው ጀመር። ለነ ወዲ ማምለጫ ያሳጣችውም እርሷ ብቻ ነበረች። የሄሊኮፕተሯ አብራሪና ቡድናቸው ገዳዮቹን አዲ ተክለዛይ የሰፈራ መንደር ድረስ በአየር እየተከተሉ የሚችሉትን ያህል ቀጥቅጠዋል። በሰፈራ መንደሩ ላይም ከባድ ጉዳትም አድርሰዋል። የሄሊኮፕተሯ መምጣትና ተኩስ መጀመር ቁስለኛውና በየሽጡ ተደብቀው በሞትና ሕይወት መሃል ለሚቃትቱት አባላት የተስፋ ጭላንጭል ትስጥ እንጂ በአካል የሚደርስላቸው ኃይልን ከክርስቶስ መምጣት በላይ አድፍጠው እየጠበቁ ናቸው። በመቶ ሺዎች የሚቆጠር ሰራዊት ሲርመሰመስበት የሚውለው የአዲ ተክለዛን መንገድ በራሱ እንዴት ለ3 ሰዓታት ጸጥ ሊል ቻለ? የከረን አስመራ ዋናው መንገድ ሆኖ ሳለ ዛሬ ያለ ወትሮ ያ ሁሉ እንቅስቃሴ እንዴትና በማን ሊገታ ቻለ? የሕይወትን የመጨረሻዋን እንጥፍጣፊ ሴኮንዶች ለሚጠባበቁትና ቆስለው ደማቸው እየፈሰሰ ላሉት ወገኖች እያንዳንዷ ሴኮንዶች የምጽአት ቀንን ያህል ረዝማባቸው ተአምር እየተጠባበቁ እንደነበር ሁለት እግሮቿን ተመታ ቁጥቋጦ ስር ወድቃ የነበረችው ተወዛዋዧ ገኒ ገነት በቀለ ታስታውሳለች። የሄሊኮፕተሯ መምጣትና የተኩሱ መስፋት ተስፋ ቢሰጣቸውም የኃይል ሚዛኑ ወዴት እንደሆነ ስላላወቁ በየእምነቶቻቸው ወደ ፈጣሪያቸው እየቃተቱ በተስፋ መጪውን ይጠባበቃሉ። በሚደንቅ ሁኔታ አሁንም ያልተቋረጠውና በሽጡ የሚያስተጋባው የኦራል መኪናው ነዳጅ በቁስሏ ላይ እየፈሰሰም እንኳን እስትንፋሷ ያልቆመው የምስኪኒቱ የንግሥት አበበ ድምፅ ብቻ ነው። አቡሽዬን፣ ልጄን፣ ልጄን ትላለች ሰቆቃ። እነገነት የራሳቸውን ሕመም ማዳመጥ ትተው ልብን የሚሰረስረውና አንጀትን የሚያላውሰው የንግስቲን ዋይታ እየሰሙ እንባቸው ይወርዳል። ተነስቶ ለመርዳት ግን እነርሱም ጉዳት ላይ ናቸው። ሁለተኛው ደግሞ ገዳዮቹ በአካባቢው ይኑሩ አይኑሩ ማወቅ አልተቻለም። ሁሉም በግንባሩ ተደፍቶ ያነባል። በዚህ ሁሉ መሃል ነበር ባለቀይ ቦኔቶች በደረሱበት ሁሉ የወገን መመኪያዎቹና በራሪ ነብሮቹ 102ኛ አየር ወለድ አባላት የደረሱት። ለሰራዊቱ ይህ አደጋ እንደደረሰ በቦታው በፍጥነት እንዲደርስ የታዘዘው የአምስተኛ አየር ወለድ ብርጌድ አንደኛ ሻለቃ ስኳድን የመሩት ግርማ ኃይሌ እንዲህ ያስታውሳሉ። በወቅቱ ቦታው ላይ በፍጥነት እንድንደርስና አደጋውን የፈጠሩትን ሽፍቶች የማሳደድ ማጥቃት እንዲፈጸም በቦታው ታዞ የደረሰው አምስተኛ አየር ወለድ ብርጌድ አንደኛ ሻለቃ ነበር። ግን አደጋው የተፈጠረበት ሰዓትና እኛ የደረስንበት ሰዓት እጅግ የተራራቀ በመሆኑ አደጋ ጣዩ ላይ መድረስ አልተቻለም። እስካሁን ግን በአእምሮ የማልረሳው በወቅቱ የነበረው ሁለት አሳዛኝና አስቂኝ ክስተቶች መሃል አንደኛው አሳዛኝ ክስተት በወቅቱ ስንደርስ ድምፃዊት ንግሥት አበበ በከባድ መቁሰል አደጋ ውስጥ በማጣጣር ልጄን ልጄን እያለች የምታሰማው የጣር ድምፅ ሁላችንንም በእንባ አራጭቶን ነበር። ሁለተኛው አስቂኝ የእዙ አስተዋዋቂ የነበረ ከነቅጽል ስሙ ግርማ ዲናር የሚባል ይመስለኛል። ሁኔታዎች ከተረጋጉ በኋላ ከሸጥ ውስጥ ብቅ አለና ጓዶች ተርፌያለሁ ተርፌያለሁ እያለ ወደኛ ቀረበ። በራሪ ነብሮቹ በተለይም የሄሊኮፕተሯ መድረስ በቁስለኝነትና በሕይወት ለተረፉት የመጨረሻውን የተስፋ ጭላንጭል ያበሰረ ነበርና እጅግ ዘግይቶም ቢሆን እርዳታ ተጠርቶ የቡድኑን አባላት የሚያነሱ መኪኖች አዲ ተክለዛይ ከተማ መምጣት ጀመሩ። የተሰዉትን በሕይወትና በሞት መሃል ያሉትንና በቀላል ቁስለኝነት ላይ ያሉትን እየለዩ ወደ አዲ ተክለዛይ ጊዜያዊ ማገገሚያ ይዘው መወርወር እንደጀመሩ ሌላው ቆስሎ በሕይወት የተረፈው ተወዛዋዥ እሸቱ ገብሬ ያስታውሳል። እዚያ ደርሰን የመጀመሪያ የሕክምና እርዳታ እየተሰጠን በዋዛ አምቡላንሶችና በጣም የባሰብንን ደግሞ እየለዩ በሄሊኮፕተር ወደ አስመራ ማጓጓዝ ተጀመረ ይላል እሸቱ ገብሬ። በሰራዊቱ ውስጥ የሚነበበው ቁጭት በጣም ከባድና በተወሰነ መልኩም ቢሆን የሚያስፈራ እንደነበረ የብዙዎቹ ምስክርነት ያሳያል። በኋላ ላይ በተለይም ማምሻው ላይ ሰራዊቱ በልህ ተነሳስቶ ከእዝ ሰንሰለት በመውጣት በአዲ ተክለዛይ መንደሮች ለወሰደው ከባድ እርምጃም ቅድሚያ ማሳያ እንደነበረ ይገልጻሉ። የመጀመሪያው ሄሊኮፕተር አስመራ ካደረሳቸው አባላቱ መካከል በከባዱ የቆሰሉት ንግሥት አበበ፣ ጋሻ አበበ ኃይሌ፣ ገነት በቀለና እሸቱ ገብሬ ይገኙበታል። ማምሻው ላይ እኛን ገጀረት ሆስፒታል ሲያስገቡን በጣም በከባድ ሁኔታ ላይ የነበሩትን እነ ንግሥት አበበና ጋሻ አበበ ኃይሌ አስመራ ነበር የወሰዷቸው ትላለች ገኒ። ይሁንና ከምሽቱ 2 ሰዓት አካባቢ ለሁሉም የከበደው ከባዱ መርዶ ተሰማ። የቡድኑ ሁለት የአይን ብሌኖች ጋሻ አበበ ኃይሌና አንጸባራቂ ኮከቧ ንግሥት አበበ ማረፋቸው ተሰማ። ይህንን ዜና ስንሰማ አልጋዬ ላይ ስቅስቅ ብዬ አለቀስኩ ብላ አሁንም የእምባ ሳግ አነቃት ገኒን ገነት በቀለ። የነወዲ የግድያ ስኳድ ተወጥሯል በተባለበትና በሁለት ግዙፍ እዞቻችን በተለይም በጄኔራል ከበደ ጋሽ የሚመራው የመክት እዝ ከባድ ጥበቃ ይደረግለታል በሚባለው የከረን አስመራ መንገድ አጋማሽ አዲ ተክለዘ ኩርባ ላይ ሌሊቱ መሽጎ አድሮ የተሰጠውን mission ከሞላ ጎደል አሳክቶ ተመልሷል። የሰራዊት ማዕበል በሚርመሰመስበት በዚህ ቁልፍና strategic መስመር ላይ ገዳይ ቡድኑ ያለማንም ከልካይ የምስራቅ እዝን የሙዚቃ ቡድን አባላት 17ቱን ገድሎና 12ቱን ከባድ ቁስለኛ አድርጎ አዲ ተክለዛይ ወይም ልበ ትግራይ ሽጥ ላይ አንጥፏቸው ሄዷል። በየሽጡ ተንጠባጥበው ከወደቁት አባላቱ መካከል በተአምር ምንም ሳይሆን የተረፉት አምስት አባላቱ ብቻ ናቸው። በድንገት የሄሊኮፕተሯ መከሰት ነገሩን ቀያይሮ ቁስለኞቹም ሊተርፉ ቻሉ እንጂ በደቂቃዎች ውስጥ ሁሉም እየተመነጠሩ ያልቅላቸው ነበር። የሄሊኮፕተሯ መምጣት ለተወርዋሪው የአየር ወለድ ክፍል መድረስ ምክንያት በመሆኑ ዘግይቶም ቢሆን የተወሰኑት አባላት በደም መፍሰስ ብዛት ጭምር ከማለቅ ታድጓቸዋል። ሙትና ቁስለኞች በሄሊኮፕተርና በአምቡላንሶች እየተጫኑ አስመራና ገጀረት ሆስፒታሎች ከመሸም ቢሆን መድረስ ችለዋል። አስመራ ላይ ደግሞ የንግስቲቱ ንግስት አበበና የአንጋፋው ነመኛታው ጋሻ አበበ ኃይሌ የመጀመሪያው የህልፈት ዜናዎች ተሰምተው ምሽቱን ተጨማሪ የእምባ የለቅሶና የዋይታ አድርገውታል። ለምን ተረፍኩ? እዚያው ከጓደኞቼ ጋር አብሬ መሞት ነው የምፈልገው የሚሉ የእልህና የቁጭት ድምጾች ሁለቱንም ሆስፒታሎች ያናጓቸዋል። የቡድኑ አባላት የእርስ በርስ ፍቅር የሆስፒታሎቹን ስታፎች ጭምር በእንባ ያራጨ እንደነበር ዛሬም በሕይወት ያሉት አባላቱ ይናገራሉ። በሰሜን እዝ ሁለተኛ አብዮታዊ ሰራዊት ዋና መምሪያ የፖለቲካ ክፍሉ ባልደረባ የነበሩት የመቶ አለቃ እርቅይሁን ደሳለኝ ሆስፒታል አባላቱን ለመጠየቅ ከሄዱት አንዱ ነበሩ። የሙዚቀኞቹ እንቁ የነበረችው ንግሥት አበበ የ3 ወር ሕፃን ትታ ለዚያ ተልዕኮ መምጣቷ ውስጧ ምንም አይነት ቅሬታ እንዳላሳደረባትና ደስተኛ እንደነበረች በአንደበቷ አጫውታኝ ነበር ይላሉ ጓድ እርቅይሁን። በሕይወት ከተረፉት ውስጥ የመድረክ አስተዋዋቂያቸው ግርማ ዲናሬና የኦሮምኛና አደረኛ ዘፋኝ የነበረችው ኑሪያ ዩሱፍ ሆስፒታል ሄጄ ስጠይቃቸው እንባቸው እንደ ጎርፍ ነበር የሚወርደው። እነርሱም ምን ነው እንደ ጓደኞቻችን ሞተን ባረፍነው እያሉ በጸጸት ሲያለቅሱ ዛሬም ድረስ እንደ ፊልም ይታየኛል ብለው አይናቸው ረጠበ። ከረን የአድጎ ነገር። የከረን ሆስፒታል medical director ዶክተር ወንዲፍራውን ጥላሁንና ጓደኞቻቸው የሳምንቱ መጨረሻ weekend ምጽዋ በመሄድ ለማሳለፍ አስመራ ይድረሱ እንጂ የምስራቅ እዝ በአንድ አባላት ጉዳት ዜና የደስታ ስሜታቸውን አጥፍቶባቸዋል። በተለይ በኤርትራ ምድር ለሚኖሩ የመሃል አገር ልጆች ዜናው ቅስም ሰባሪ ስለነበረ ሁሉም ላይ የሐዘን ድባብ አጥልቶበታል። በዚሁ ስሜት ከረን ከተማ የተመለሱት እነ ዶክተር ወንዲፍራው ከተማው በተለየ የሐዘን ድባብ ውስጥ ሆነው ሲያገኙት ነገሩ ከምስራቅ እዝ ጋር በተያያዘ መስሏቸው ተገርመው ነበረ። ማምሻው ላይ ቢራ በምንቀማመስባቸው ቤቶች ሁሉ ዞር ዞር ስንል ድባቡ የተለየ ነበር ይላሉ ዶክተር ወንዲፍራው። ምስራቅ እዝ እንደዚህ በከረን ከተማ ሕዝብ ይወደዳል እንዴ ብዬ በውስጤ ተገርሜ ነበር። ይሁንና የከተማው ልጆች ሆነው አብረዋቸው ከሚዝናኑ ጓደኞቻቸው ጋር ሲገናኙ ነበር ከተማው ማቅ የለበሰበትን ሚስጥር ያወቁት። የአድጎ ሞት እና አድጎ ደግሞ አስመራ ስራ ተገኝቶልሃል ተብሎ ወደ አስመራ በቶዮታ ላንድ ክሩዘር ፒካፕ ተጭኖ እየበረረ ሳለ አዲ ተክለዛን ኩርባ ሲደርስ በነወዲ ስኳድ በ launcher የተመቱት ናቸው። እነ አድጎ ቀድመው የተመቱት ምስራቅ እዝ የመገደያ ወረዳ ገብቶ ኦፕሬሽኑ ልክ ሊጀመር ሴኮንዶች ሲቀሩ ነው። እነወዲ ከተሰጣቸው መረጃ በተለየ የመንግስት ክፍሎች ኦፕሬሽኑን ሊያበላሹ እየመጡ መስሏቸው ስለነበር ነው በአንድ launcher እነ አድጎን ያተነኗቸው። ይህ ዜና ደግሞ ከረን ተሰምቶ ቁጣ ቀስቅሷል። ስለዚህም ሻዕቢያ ለዝነኛው አድጎ ለቤተሰቦቹና ለከተማው ነዋሪ በስህተት ነው ብሎ ይቅርታ ለመላክ የተገደደው። እነ ዶክተር ወንዲፍራው በጣም የተናደዱት በዚሁ ነበር። በጅምላ ካለቁት የምስራቅ እዝ ባንድ አባላት ይልቅ የከረንን ከተማ ሕዝብ ማቅ ያለበሰው የአንድ ከተማ ሰላይ የአድጎ ሞት መሆኑን ሲያውቁ አዘኑ። ከባድ የባይተዋርነት ስሜት ተሰምቶን እኔም ሆንኩ ጓደኞቼ ከባድ የድባቴ ስሜት ውስጥ ወድቀን ነበረ። ሐረር ከተማ። ሐረር ላይ ዜናው እንደተሰማ የተፈጠረውን ከባድ የድንጋጤና የሐዘን ስሜት በቃላት ለመግለጽ የሚቻለው ማን ይሆን? ሐረር ማቅ ለበሰች። ወደ ቢሮ የሚገባ ሰራተኛ፣ ወደ ትምህርት ቤት የሚሄድ ተማሪ ጠፋ። ሙሉ የከተማው እንቅስቃሴ ሽባ ሆኗል። በየቤቱ፣ በየመንገዱ፣ በየመጠጥ ቤቱ ሁሉ ሐዘን ነገሰ። ክልሉን የሚመራው የኢሰፓ ዋና ኃላፊ ጓድ ገብረየስ ወልደሃና ለከተማው ሕዝብ የሐዘን ስሜት ምላሽ ለመስጠት ግድ ሆኖባቸዋል። ስለዚህም የሀገሪቱ ባንዲራ ዝቅ ብሎ እንዲውለበለብና የሐዘን ቀናት መታወጅ የግድ ሆነ። በተጓዳኝ ደግሞ ልጆቹን ያጣው የምስራቅ እዝ ዋና መምሪያ፣ ልዩ ልዩ ክፍሎች፣ አጠቃላይ ሰራዊቱ እንዲሁም የፖሊስ ሰራዊት ክፍሎች ቁጣና ሐዘን ወደሚያስፈራ ድባብ ተለውጦ ከተማው ሙሉ ለሙሉ ጥቁር ማቅ ለብሳ ዛሬ ምሽት የሚመጣውን የልጆቿን አስክሬን እየተጠባበቀች ናት። የምስራቅ እዝ ባንድ አባላት አደጋ እንደደረሰባቸው እንጂ ስንት ሰው እንደሞተ፣ እነማን እንደሞቱ፣ እነማንስ ተረፉ የሚለውን ሁሉ ሳይታወቅ በሁሉም ቤቶች ለቅሶና ዋይታው ሐረርን ይንጣታል። ይሁንና ዛሬ ምሽት አስክሬናቸው ስለሚመጣ ሁሉ ነገር ይለያልና ሁሉም በጥፍሩ ቆሞ እየጠበቀ ነው። የባንዱ የትግርኛ ዘፋኝና የዛሬ ዓመት በድንገተኛ ሕመም ሕይወቱ ያለፈችውና በህወሓት ዘመን ከባድ የስቃይ ዘመን ያሳለፈው ሀጎስ ገብረ ሕይወት ደግሞ በወቅቱ ከባንዱ ጋር ለመጓዝ ትዕዛዝ ሲሰጥ አሞኛል መሄድ አልችልም ብሎ መቅረቱ ከአደጋው መፈጠር ጋር ተያይዞ ምነው ሄጄ በሆነ ኖሮ እያለ ከሐዘን አልፎ አደጋውን ፈርቶ በቤቱ ያመጣል። ውድ የኢትዮ ትዝታ ቤተሰቦች፣ ይህንን ታሪካዊ ጽሑፍ ያዘጋጀልን አብይ ደመላው ተፈራ ይባላል። እኛም ያገኘነው ከአብዮታዊ ሰራዊት የፌስቡክ ገጽ ላይ ነው። አብይ ደመላው ተፈራ በመጨረሻም ይህንን ክፍል ለመጻፍ 2 ቀን ወሰደብኝ። ያቺን የንግስትን ቅጽበት እያሰብኩ እምባዬን መግታት ስላቃተኝ ነው። እኔ እንደምንም ተወጥቼዋለሁ። ታሪኩ መጻፍ ስላለበት። ንግስትዬ ነፍስሽ በሰላም ትረፍልኝ። የኔን ስፍስፍ ልቤን አንሰፈሰፍሽው፣ ጩኸትሽ ግን ዛሬም ይሰማናል ይለናል።
ታሪኩ አዘጋጅ አብይ ደምለው ተፈራ። እኛም ለታሪክ ማስታወሻ እንዲሆነን ለዛሬ ያቀረብንላችሁ። ለዛሬ ግን ስንሰነባበት ንግሥት አበበን ለማስታወስ የምትታወቅበትን በሸዋ ላይ ደሴ የሚለውን ሙዚቃ በመጋበዝ ይሆናል። ሐሳብ አስተያየቶቻችሁን ብትለግሱንም ደስ ይለናል። በሐሳብ መስጫው ላይ ሐሳባችሁን ስጡን። ይህም የኢትዮጵያ ታሪክ ነው።
በሸዋ ላይ ደሴታችሁም በቦረና ናልኝ እንደገና ድሬ መዳረሻው አዋሽ ነው ድንበሩ ናና በባቡሩ። በባቡር ተጉዘህ የኔ ዓለም ድሬዳዋ ደርሰህ የኔ ሆድ በፈረስ መጋላ የኔ ዓለም በታክሲ ተሳፍረህ የኔ ሆድ በከዚራ አቋርጠህ ገንደ ቆሬ ደርሰህ ናለኝ የኔ ፍቅር ሐረር ልጠብቅህ ሐረር ልጠብቅህ። አትመጣም ወይ ፍቅር አይደለም ወይ? አትመጣም ወይ ወድጄህ የለም ወይ? በሸዋ ላይ ደሴታችሁም በቦረና ናልኝ እንደገና ድሬ መዳረሻው አዋሽ ነው ድንበሩ ናና በባቡሩ። በጨርጨር አድርገህ የኔ ዓለም አብሮ በወበራ የኔ ሆድ ድረስ የኔ ቆንጆ የኔ ዓለም አይነካህ አቧራ የኔ ሆድ ጉርትምና ጃርቶ ጅጅጋ እንደርስና ጎዴ ዘቢደር እንሄዳለን ገና እንወርዳለን ገና። አትመጣም ወይ ፍቅር አይደለም ወይ? አትመጣም ወይ ወድጄህ የለም ወይ? በሸዋ ላይ ደሴታችሁም በቦረና ናልኝ እንደገና ድሬ መዳረሻው አዋሽ ነው ድንበሩ ናና በባቡሩ። ዓለም ማያባት የኔ ዓለም አማሬሳ ደርሰን የኔ ሆድ አጎስቶ ቡልኮ የኔ ዓለም አሽቆልቁለን ወርደን የኔ ዓለም አየር ለመቀበል ሐኪም ጋራ ወጥተን የፍቅር ቁም ነገር እንወያያለን እንጫወታለን።
አትመጣም ወይ ወድጄህ የለም ወይ? አትመጣም ወይ ፍቅር አይደለም ወይ? አትመጣም ወይ?